ግልጽ ነው አይደለም? ይህ ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ስለዚህ ሰላምታ አባባል ሲናገሩ ምን አሉ? መን ቃለ አሰላሙ ዐለይኩም ፈለሁ كتب له 10 ሐሰናት ወመን ቃለ አሰላሙ ዐለይኩም ወረሕመቱላህ ኩቲበ ለሁ 20 ሐሰናት ወመን ቃለ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ ኩቲበ ለሁ 30 ሐሰናት አሉ። አንድ ሰው አሰላሙ ዐለይኩም ካለ 10 አጅር ይጻፍለታል አሉ። አሰላሙ ዐለይኩም ወረሕመቱላህ ካለ ደግሞ 20 አጅር ይጻፍለታል አሉ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ ካለ ደግሞ 30 አጅር ይጻፍለታል አሉ። አያችሁ አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ተዓላ ተዓላ እያሉ አይጀምሩም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ ኸላስ። ይህ ነው። አላህ ስብሐነሁ ወተዓላ በቁርአን ላይ ወኢዛ ጃአከ አለዚነ ዩእሚኑነ ቢአያቲና ፈቁል ሰላሙን ዐለይኩም። ይህ ነው። እሺ።
እሺ፣ በተጨማሪ ደግሞ ሁሉም ካፊሮች አንድ ወንድን ሁሉም ካፊሮች አንድ ወንድ በዚና የወለዳትን ልጅ ማግባት ይቻላል እንደሚቻል እያሉ ሀዲስ ላይ ይቀጥፋሉ እና ይሄ ምን ይታያል?
አይቻልም፣ አይቻልም። አላህ ስብሐነሁ ወተዓላ በግልጽ በቁርአን ላይ ማግባት የማይቻሉ ሴቶችን ገልጿቸዋል። ሱረት ኒሳ ላይ ገልጿል። እዚያ ላይ ከአንተ ዘር ፈሳሽ የተገኘችን ሴት ፈጽሞ ማግባት እንደማትችል ተናግሯል። በሐላልም ሆነ የወለድካት ያችን ልጅ በሐራምም ቢሆን ፈጽሞ ከአንተ የዘር ፈሳሽ እስከተገኘ ድረስ ያችን ልጅ ማግባት ፈጽሞ አይቻልም፣ ሐራም ነው። ግልጽ ነው አይደለም? ይህ
እና ሁሱ አንዳንድ ጊዜ ሰዎችን መረጃ ያደርጋሉ። አሁን ስም ጠርተው እንትና መውሊድ ታከብራለች እና መውሊድ ስለምታከብር ምን ትላታለህ ምናምን ይላሉ። እና እኛ ጉዳያችን ከቁርአን ከሀዲስ ነው እንጂ ማንም ቢያከብር ግድ የለንም። እና በዚህ ጉዳይ ላይ ምን ትላለህ?
ደማ
አንዳንድ ሰዎች እንትና ታከብራለች እንትና እንትን ይላል እያሉ የሚሰሩትን ጥፋቶችን እንደሚያደርጉ እንደ ትልቅ የሚታዩ ሰዎችን እንደ ፈለግ እንደ normally እንደ ማህበራዊ ሚዲያ ላይ ከፍተኛ የሆኑ ሰዎች ለምሳሌ አሲያ ልትሆን ትችላለች፣ መውሊድ ታከብራለች ብለው እንደ መረጃ ደሊል አድርገው ይጠቅሳሉ። እና ሰውን ደሊል ለሚያደርጉ ሰዎች በቁርአን ወይ ሀዲስ ምን ምክር አለ?
ማስረጃ በእስልምና ቁርአንና ሐዲስ ነው። አላህና መልእክተኛው ይህን ትዕዛዝ አዘውታል ወይንስ አላዘዙትም? ትልቁ ቁም ነገር ይሄ ነው። አላህና መልእክተኛው መውሊድን አክብሩ ብለው አላዘዙም። ታዲያ ማን ነው ደፍሮ አላህና መልእክተኛው ያላዘዙትን ስራ እሰራለሁ ብሎ የሚዳፈር? መሀይም ጃሂል ካልሆነ በስተቀር። ሱብሓነላህ። አላህ በቁርአን ላይ ምን ይላል? ወተቢዑሁ ለዓለኩም ተህተዱን ይላል። ትክክለኛውን መንገድ ታገኙ ዘንድ ሙሐመድን ተከተሉት ይላል። በሙሐመድ መንገድ ነው ወይንስ አይደለም መውሊድ ማክበር ብላችሁ ጠይቋቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አክብረውታል ወይንስ አላከበሩት? አላከበሩትም ይሏችኋል። ታዲያ እርሳቸው ካላከበሩት አንተ ማነህ ዛሬ በሃይማኖት ላይ የሌለን ነገር በመጨመር እናከብራለን የምትሉ ሰዎች? ይሄ ከነቢያችን ሰለላሁ ዐለይሂ ወሰለም መንገድ ማፈንገጥ ይባላል። መውሊድን ማክበር እኛ ሙሐመድ ሰለላሁ ዐለይሂ ወሰለምን ስለምንወድ ነው ልደታቸውን የምናከብረው ይላሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውዴታ የሚገለጸው የእርሳቸውን አስተምህሮ በመከተል እንጂ ልደታቸውን በማክበር አይደለም። ልደትን ማክበር የነቢያችን ሰለላሁ ዐለይሂ ወሰለም መንገድ አይደለም። ግልጽ ነው አይደለም? ከዚህ ልትጠነቀቁ ይገባል። እሺ።
ሴት ልጅ ፊቷን መሸፈን አለባት ለሚለው መረጃ አለ ወይ? ሙሉ ፊቷን።
አዎ፣ አላህ ስብሓነሁ ወተዓላ ፊ ሱረት አልአሕዛብ ላይ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ ምእመናት ሴቶችን በአጠቃላይ በሙሉ ሰውነታቸው ላይ ጅልባብን ይለብሱ እና ይለቁ ዘንድ እዘዛቸው ይላል። ያን ማድረጋቸው እንዳይታወቁ ይረዳቸዋል፣ ካልታወቁ ደግሞ እንዳይለከፉ ይረዳቸዋል። ሱብሓነላህ። አምላክ አላህ ሴት ልጅን ሊያጨናንቃት አይደለም ይሄን ሕግ የደነገገላት፣ የራሷን ክብር ለመጠበቅ ሲል ነው። ተሸፈነች ማለት ሙሉ ሰውነቷን ማን ነው አይቶና መዝኖ ሊለክፋት የሚችል?
ምንም አይችልም። ለዚያም ነው ቁርአን ላይ ስለ እርሱ ስለ ሂጃብ ከገለጸ በኋላ ምን አለ? እንዳይለከፉ ይረዳቸዋልና አለ። ስለዚህ ለክብራቸው ሲል የተደነገገ የሆነ
ይሄ ዋጅብ ነው ማለት ነው።
ሰላም አለይኩም ሁሱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ስዕል ያለው ልብስ ለብሶ፣ ለምሳሌ አሁን ቲሸርት ምናምን ስንለብስ ስዕል ካለው ከላይ የሶላት ሸርሸፍ ለብሰን እንሰግዳለን እና እንዴት ይታያል?
ምን አልሽ? አይሰማም።
ስዕል ያለው ልብስ ለብሶ ሶላት መስገድ እንዴት ይታያል? ከላይ ግን ሸርሸፍ እንለብሳለን።
ከላይ ምን እለብሳለሁ?
የሶላት ሸርሸፍ ከላይ እንለብሳለን። ከስር ቲሸርቶች ምናምን ስዕል ቢኖራቸው ችግር ይኖረዋል በሶላት ላይ?
የሶላት ሸፍሸፍ ምንድን ነው? እኔ ሸፍሸፍ አላውቅም።
የሶላት ያኔ ረጅም ልብስ ማለት ነው፣ ሰውነታችንን በሙሉ የሚሸፍን።
ሸፍሸፍ ወላሂ ገና ስሰማ ይቅር።
የሶላት ልብስ ነው። ብዙውን ሳውዲ አረቢያ ይታወቃል።
እሺ፣ ለማንኛውም ስዕል ያለው ልብስ መልበስ አይቻልም። ማን ነው ሶላት በተለይ በምትሰግዱ ጊዜ ሰውም ሆነ የእንስሳት ስዕላ ስዕሎችን ለብሶ መስገድ የተጠላ ነው። እሺ፣ ነገር ግን ከሸፈናችሁት በሌላ ልብስ ከላይ ችግር አይኖረውም። ይችላል።
ከላይ ሌላ ልብስ ተጨማሪ ልብስ ከላይ ረጅም ልብስ ለምሳሌ
ተጨማሪ ከላይ ከተሸፈነ ችግር የለውም። ዋናው ነገር ተገልጦ እንዳይታያለን። ምክንያቱም ስዕላ ስዕል ካለበት ቤት መላእክቶች እንደማይገቡ ተገልጿል ሐዲስ ላይ። እሺ።
እሺ፣ ሌላ ጥያቄ ደግሞ እናቶች ብዙውን ጊዜ በሚወልዱ ሰዓት 40 ቀን ሶላትም ሆነ ጾም አይሰግዱም። እንዴት ይታያል? ይሄ የግድ 40 ቀን መጠበቅ ግዴታ ነው?
ሴት ልጅ ልጅ ከወለደች በኋላ የወሊድ ደሙ እስኪጸዳ ድረስ ሶላት መስገድ አትችልም። ጾምም መጾም አይቻልም። ግልጽ ነው። ሶላት መስገድ ሶላትን አላህ ስብሐነ ወተዓላ ይቅር ብሎላታል። ለምን አልሰገድሽም ብሎም
ከ40 ቀን በፊት አሁን አንዲት ሴት ከ40 ቀን በፊት በ2 ሳምንትና እንደዛ ልትጸዳ ትችላለች። በጸዳች ሰዓት ሶላት መጀመር ነው ያለባት።
አዎ፣ ሶላትን የምትጀምረው ጾምንም የምትጀምረው ረመዳን ላይ ከወለደች ለምሳሌ ከደሙ በጸዳችበት ጊዜ ነው። አብዛኛው ሰው በተለምዶ የግዴታ 40 ቀን ድረስ አይሰግዱም አይጾሙም።
ይሄ የተለመደው ብዙ
አይሰግዱም። የጊዜ ገደቡ ምን ያክል ነው ከተባለ ወሊድ እስክትጸዳ የጊዜ ገደቡ ምን ያክል ነው ከተባለ ወሊድ እስክትጸዳ የጊዜ ገደቡ ምን ያክል ነው ከተባለ ወሊድ እስክትጸዳ የጊዜ ገደቡ ምን ጊዜ ገደቡ
ድምፅህ ያስተጋባል። አሎ።
እሺ።
ሁሱ፣ ድምፅህ እያስተጋባ ነበረ።
እሺ፣ ለማንኛውም ከወሊድ በጸዳችበት ጊዜ መስገድ እና መጾም መጀመር አለባት። ሶላት መስገድ መጀመር አለባት። እሺ፣ ከወሊድ በጸዳችበት ጊዜ ለምን ነው ግን earphone ጀማ ለምን ነው ግን earphone ያደረገ ካለ አውጡት።
እሺ፣ ሽክረን በጣም።
እስኪ ለምን ነው earphone ያደረገ ካለ አውጡት። እስኪ
Guest ያላችሁ ሰዎች ድምፅ silent አድርጉ። Guest ያላችሁ ሰዎች ድምፅ silent አድርጉ።
Earphone አውጡ ያ ጀማ።
አሁን ተስተካክሏል። ሁሱ።
እሺ፣ እና ከወሊድ ደግሞ በጸዳችበት ጊዜ መጀመር አለባት። እሺ፣ እና ከወሊድ ደግሞ በጸዳችበት ጊዜ መጀመር
አሁንም ይደጋግማል። እማዬ እወድሻለሁ ነው መሰለኝ። Silent አድርጊ። ጥያቄ ካለሽ ወይ እማዬ እወድሻለሁ ነው መሰለኝ። Silent አድርጊ። ጥያቄ ካለሽ ወይ ሰላት ሌሊት ሰላትን በአንድ የተነስተን ነው የምንሰግደው ወይስ ሁለቴ ሶስቴ እየገባን ማለት እየተኛን እየተነሳ ነው የምንሰግደው?
የሌሊት ሶላት ተሀጁድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ ወበረካቱ። የሌሊት ሶላት እንደነገርኳችሁ ከሌሊቱ መጀመሪያ ላይ መስገድ ይቻላል። ከሌሊቱ መካከል ላይ መስገድ ይቻላል። ከሌሊቱ መጨረሻ መስገድ ይቻላል። በላጩ የሌሊቱ መጨረሻ ላይ መስገድ ነው። የሌሊቱ መጀመሪያ ማለት ከዒሻ በኋላ ማለት ነው። መካከል ላይ ማለት የሌሊቱ መካከል፣ መጨረሻ ላይ ማለት ከሱብሒ በፊት ባሉት ጊዜያት። በላጩ የሌሊቱ መጨረሻ ላይ መስገድ መስገድ ነው አይደለም? ይህ ነው። ስለዚህ እስከዚያ ድረስ መስገድ ትችላላችሁ። እሺ።
አረቄ ለሚሰራ ሰው ብር መበደር ይቻላል ወይ?
ይሄ ሐራም ገንዘብ ብትርቁ መልካም ነው። አይቻልም። እንዲህ አይነት እሺ፣ በሐራም እንዳመጡት ካወቃችሁ ያን ገንዘብ መጠቀምም ሆነ መበደሩ አያስፈልግም።
Okay እሺ። የክርስቲያኖችን ከስጋ ውጭ ሌላ ምግብ መመገብ እንችላለን ወይ?
ችግር የለውም፣ ችግር የለውም። እርድን አስመልክቶ ነው የተከለከሉ በአላህ ስም ብለው ካላረ እዚያ ውጭ ያለውን ችግር የለውም።
በጣም ይጨንቀኛል፣ በጣም አለቅሳለሁ። ምን ላድርግ?
ነገር ግን የበዓል ቀን አስመልክቶ ከሆነ ዳቦ ራሱ መብላት አይቻልም። ውሃ መጠጣት ራሱ አይቻልም። የክርስቲያን ብቻ ሳይሆን የይሁድም ይሁን የማንም እምነት ተከታይ በዓላቶቻቸውን አስመልክተው የሚሰሯቸውን ምግብ ምናምን መብላት አይቻልም። ሐታ መውሊድ ሙስሊም ነኝ ብሎ ሰውየው መውሊድን የሚያከብር ሰው አምጥቶ ምግብ ቢሰጣቸው መብላት አይቻልም። ምክንያቱም አላህና መልእክተኛው ላልደነገጉት ሕግጋት የታረደ እርድ ስለሆነ፣ የተሰራ ምግብ ስለሆነ። እሺ።
እህቶቼ እናንተን ላለማቋረጥ
ሁለት ብቻ ሰግዶ መተው ይቻላል ወይ? አዎ፣ የሌሊት ሶላት ከሁለት ረካ ይጀምራል። ከሁለት ረካ ይጀምራል። አብዱላህ ብን ዓባስ የተባለው ታላቁ ሰሓባ وعباد الرحمن الذين يمشون على الأرض هونا ማን ነው والذين يبيتون لربهم سجدا وقياما የሚለውን የቁርአን አንቀጽ ሲተረጉም ምን አለ? من صلى ركعتين بعد العشاء فكأنما بات لربه قائما وساجدا ይላል። ከዒሻ ሶላት በኋላ ሁለት ረካዓን ብትሆን የሌሊት ሶላት ነይቶ ከሰገደ አንድ ሰው ሌሊቱን ሙሉ ሲሰግድ ያደረ ያክል ተደርጎ ይቆጠርለታል ብሏል። እንደ አጠቃላይ ከሁለት ረክዓ ይጀምራል። እሺ፣ ይህ ነው። ሁለት ረክዓን ቢሆን ሰግዳችሁ መተኛት ይቻላል። በላጩ ግን 11 ረክዓ መስገድ ነው፣ ልክ እንደ ነቢያችን ሰለላሁ ዐለይሂ ወሰለም። እሺ።
ልደታችንን ማክበር እንችላለን ወይ? የተወለድንበትን ቀን?
አይቻልም። ልደትን ማክበር አይቻልም። በቁርአንም በሐዲስም ላይ ልደታቸውን አክብሩ የሚል የለም። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ልደትን አክብረው አያውቁም። በርካታ ልጆችን ወልደዋል፣ ሰባት ልጆች። ለአንዳቸውም እንኳን ልደትን የሚባል አክብረው አያውቁም። የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችም የልጆቻቸውን ልደት ፈጽሞ አክብረው አያውቁም። ስለዚህ ልደትን ማክበር እንደማይቻል ከዚህ ማለት እሺ።
ይሄ ጥያቄ ተደጋግሞ እየመጣ ነው። ኒቃብ ግዴታ ነው ወይስ ሱና ነው እያሉ።
ቅድም ተናገርኩኝ። እሺ፣ ሌላ።
ስለወደቁ መላእክቶች ምን ትላል? ምን ይላል እስላም?
ልጆች እስኪ እድል እንስጣቸው።
እሺ።
የገባቸው ልጆች።
እሺ የጀማተል ወደፊቱ ላይ የሄዳችሁ tap tap አድርጎ እሱ ፊት ላይ ጥራት እንዲኖረው እና እንዳይቆራረጥ። ሁሱ የእኔ ጥያቄ ምን መሰለ፣ አንድ ሰው አንድ ልጅ አንድ ሰው የሆነን ሰው በድሎ ማለት ነው፣ በጣም የሆነ በድሏል። ያ ሰው ደግሞ የበደለውን ሰው አላህ ዘንድ እንዲተሳሰበው ይፈልጋል። ያ ሰው ደግሞ እስቲግፋር ካረገው ወደ አላህ ተመለሰ፣ ወንጀሉ ይማርለታል። እና ያ ወንጀሉ ሲማርለት ያ ሰውየው ደግሞ የሚፈልገውን ቅጣት ከዛ ከሰው እንዴት ነው ማግኘት የሚችለው?
እሺ፣ ሰውየው በህይወት አለ ያ የበደለው?
በህይወት አዎ አሉ።
በህይወት ካሉ ይቅርታ ሊጠይቃቸው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ?
من كانت عنده مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم አሉ። አንድ ወንድሙን የበደለ ካለ ከእናንተ መካከል ዛሬ ምድር ላይ በሕይወት እስካለ ድረስ ሂዶ ይቅርታ ይጠይቀው፣ ገንዘብ የማይጠቅምበት ቀን ቂያማ ከመምጣቱ በፊት አሉ። ስለዚህ ዛሬ ምድር ላይ እስካሉ ድረስ እነዚያ ሰዎች እባክህ በድዬሃለሁኝ፣ አምቼህ ነበር፣ ሰድቤህ ነበር፣ ዘልፌህ ነበር፣ ሰርቄህ ነበር፣ መትቼህ ነበር፣ የበደላችሁትን ይቅር በለኝ ብላችሁ ሄዳችሁ መጠየቅ አለባችሁ። እሺ።
እሺ፣ ግን ይቅር ማለት ካልፈለግን እና እሱም የኛ ህመም እንዲሰማው ከፈለግን ማለት ያ ሰው አላህ ይቀጠዋል።
በትክክል ሰውየው ተውበት ካደረገ ለዚያ ለበደለው ሰው ዱዓ ያደርግለት፣ እንዲሁም ወደ አላህ በትክክል ይመለስ። ነገ አላህ ስብሐነ ወተዓላ የፍርዱ ቀን ከዚያ ከሰውዬ የሚመጣበትን ጥያቄ የሚመክትበት መልካም ስራን ይሰጠዋል። ግልጽ ነው። በትክክል ተውበት ያድርግ። ይህ ነው እንደ አጠቃላይ። ያኛው ግን የተበደለው ሐቁን ያገኛል፣ ሐቁን ያገኛል። ሰዎችን መበደል ቀላል እንዳይመስላቸው ወንድም፣ በጣም ከባድ ነው። በርካታ አማኝ ሰው የቂያማ ቀን ወደ ጀሀነም ሊሄድበት የሚችልበት ምክንያት ሰዎችን መበደል ነው። አማኝ ሆኖ ሰውየው ይሰግዳል፣ ይጾማል፣ ምን ይላል ምን ይላል፣ ነገር ግን ሰዎችን ይበድላል። እንዲህ አይነት ሰው አላህ ስብሐነ ወተዓላ ዘንድ መጥፎ ሰው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ የሆኑ ሰዎች መጡና አንድ ቀን ያ ረሱለላህ ኢነ ፉላና ተቁሙ ሌይል ወተሱሙ ነሃር ላኪነሃ ትኡዚ ጂራነሃ ያዕኒ ቢሊሳኒሃ ለማ ቂለ ለሁ ሃዛ ያዕኒ ፈቃለ ዐለይሂ ሰላቱ ወሰላም ሃዚህ ፊ ናር። የሆኑ ሰዎች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጡና እንዲህ ሲሉ ጠየቋቸው። አንቱ የአላህ መልእክተኛ ሆይ፣ አከሊት የምትባል ሴት አለች እኛ ሰፈር፣ ስሟን ጠቅሰው ማለት ነው። እና ያቺ ሴት ሌሊቱን ሙሉ ሶላት ስትሰግድ ታድራለች፣ ቀንም ትጾማለች። በጣም ዒባዳ ላይ ኃይለኛ ናች። ነገር ግን ጎረቤቷን በምላሷ አዛ ታደርጋለች አሉ ብለው ጠየቋቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? هذه في النار አሉ። ይቺ ሴት የእሳት ነች አሉ። ተመልከቱ። ثم قيل له ከዚያም እንዲህ አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም يا رسول الله إن فلانة تقوم الليل قليلا يعني بقدر ما تستطيع وتصوم النهار أحيانا لكنها لا تؤذي جيرانها بلسانها فقال عليه الصلاة والسلام هذه في الجنة። ቀጥለው ለነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? አንቱ የአላህ መልእክተኛ ሆይ፣ ሌላ ሴት ደግሞ አለች፣ አከሊት ትባላለች። እርሷ ደግሞ ሌሊት ሶላት የተወሰነች ትሰግዳለች፣ እንደዚያች ግን ጠንካራ አይደለች። ትጾማለች አልፎ አልፎ፣ እንደዚያች ግን ጠንካራ አይደለችም በዒባዳ። ነገር ግን ይችኛዋ ጎረቤቶቿን በምላሷ አዛ አታደርግም፣ ለጎረቤቶቿ ሰላም ነች ብለው ጠቀሱላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? هذه في الجنة፣ ይህች ደግሞ የጀነት ነች አሉ። አያችሁ አይደል? ይህ ነው። ለምንድን ነው እንደዚህ ያሉት? ያቺ ሴት ብዙ ዒባዳ አላት፣ እቺ ደግሞ ውስን ነች ዒባዳዋ፣ የምትሰራው አምልኮ ማለት ነው። ያችኛዋ ግን የእሳት ነች ተባለች፣ ይችኛዋ የጀነት ነች ተባለች። ለምን እንደሆነ ታውቃላችሁ? ያቺ ዒባዳ የምታበዛዋ ሴት ሰዎችን አዛ እያደረገች እስከሆነ ድረስ፣ እየዘለፈች፣ እየሰደበች፣ እያማች አዛ እያደረገች እስከሆነ ድረስ ጎረቤቶቿ እነርሱን አዛ ባደረገች ቁጥር የምትሰራውን ዒባዳ ለእነርሱ እያስረከበች ነው ያለች። አንድን ሰው ስታሙት ጊዜ የሰራችሁትን ዒባዳ ለእሱ እየሰጣችሁ ነው። ይህን ታውቃላችሁ። አሜት ማለት ለዘመናት የደከምክበትን መልካም ስራ በደቂቃዎች ውስጥ ለዚያ ለምታማው ሰው ማስረከብ ማለት ነው። ግልጽ ነው አይደለም? እና የፍርዱ ቀን ይቺ ሴት የምትሰግደው የምትጾመው ሁሉ ለዚያች አዛ ለምታደርጋት ጎረቤቷ ይሄዳል አጅሩ፣ ለእርሷ ነው እየሰራች ያለችው። ይህ ነው። ለዚያም ነው ሐሰኑል በስሪ የተባለ ታላቅ ዓሊም እያስተማሩ እያለ የሆነ ቀን ተማሪዎቻቸውን አንድ ሰው መጣና جاء رجل إلى الإمام حسن البصري رحمه الله تعالى فقال له يا إمام يا أبا عبد الله إن فلان يغتابك አለ። አንተ ሐሰኑል በስሪ ሆይ፣ አከሌ የሚባል የሆነ ሰውዬ ሲያማህ ሰማሁኝ ብሎ ነገረው። እያማህ ሰማሁት አለው።
ሐሰኑል በስሪ ምን አለ? ተመልከቱ። ማን ነው እናሳየኝ ምናምን አላለም። አንዴ ጠብቀኝ አለው። ይሄንን ነገር ይዞለት የመጣውን ሰው ጠብቀኝ አለው እና ሐሰኑል በስሪ ቤቱ ገባ። ቤቱ ገባና በዘንቢል አለ አይደለ ቴምር ሙልት አድርጎ አመጣ ተሸክሞ። ከዚያ ሰጠውና በል እንካ ይሄን ይዘህ ለዚያ ለአማኝ ሰው ስጠው፣ እንዲህም ብለህ ንገረው አለው። ተመልከቱ ንግግሩን። አንተ ባማኸኝ ጊዜ አኼራ ላይ በቀጣዩ ዓለም መልካም ስራን እየሰጠኸኝ ነው ያለኸው። ያንን ልክስብህ የምችለው ምንም አይነት ሌላ ነገር የለኝም። እንዳው ይቺ ትንሽ ስጦታ ትሁንህ ብዬ ነው፣ ይቺ ተምር ብለህ ስጥልኝ አለው። አያችሁ አይደል? ይህ ነው እና ሰዎችን ባማን ቁጥር፣ በዘለፍን ቁጥር፣ በሰደብን ቁጥር፣ አዛ ባደረግናቸው ቁጥር የምንሰራው መልካም ስራ ለእነርሱ እየሄደ መሆኑን ልታውቁ ይገባል። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሶሓቦችን እንዲህ ብለው ጠየቋቸው። አትድሩነ መኒል ሙፍሊስ አሏቸው። ሶሓቦች ሆይ፣ ለመሆኑ ከሰው ሁሉ ድሃ ብሎ ማለት ማን እንደሆን ታውቃላችሁ? አሏቸው። ሶሓቦች ምን ብለው መለሱ? المفلس فينا يا رسول الله من لا دينار له ولا متاع አሏቸው። አንቱ የአላህ መልእክተኛ ሆይ፣ ከእኛ ዘንድ ድሃ ብሎ ማለት ገንዘብና መገልገያ ዕቃ የሌለው ሰው ነው አሉ። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? المفلس من أمتي رجل يأتي يوم القيامة وله حسنات، يعني الصلاة والزكاة والصوم والحج والصدقات وغيرها. الحسنات يعني أمثال الجبال، لكنه شتم هذا وسب هذا واغتاب هذا وضرب هذا وسفك دم هذا وسرق هذا، فيؤخذ من حسناته ويعطى لهذا ويعطى لهذا ويعطى لهذا، فإذا نفد ما عنده من الحسنات أخذ من سيئات هؤلاء وطرحت عليه ثم طرح هو في النار. ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው ለሰሓቦች? ድሃ ብሎ ማለት አሏቸው የቂያማ ቀን ተራራ ተራራ የሚያካክል ምንዳዎችን ይዞ የሚመጣ ሰው ነው። ሶላት ሰግዶ የሶላቱ አጅር ተራራ ያክላል። ማን ዘካ የሰጠው እንዲሁ በጣም ትልቅ ምንዳ፣ ሐጅ የሰራው፣ ሰደቃ የሰጠው በጣም በርካታ ምንዳዎችን ይዞ መጥቶ፣ ነገር ግን ደግሞ ምድር ላይ በነበረበት ጊዜ ይሄ ሰው አንዱን ዘልፎታል፣ አንዱን ሰድቦታል፣ አንዱን አምቶታል፣ አንዱን